ቤት መግዛት ለምትፈልጉ በጣም በቅናሽ ዋጋ የሚሸጡ ሁለት ቤቶችን ይዤላችሁ ቀርቤያለሁ። ትክክለኛ ገዥ ለሆናችሁ ማለት ነው። ውድና የተከበራችሁ ተመልካቾች፣ ይህ የምትመለከቱት ቤት የሚሸጥ ቤት ነው። ቤቱ የት ነው የሚገኘው? ስንት ካሬ ነው? ዋጋውስ ስንት ነው? ጠቅለል አድርጌ የነዚህ ሁለት ቤቶችን ዋጋ የማሳውቃችሁ ይሆናል። ትክክለኛ ገዥ ከሆናችሁ በጣም በተመጣጣኝ ዋጋ የሚሸጡ የሆኑ ቤቶች ናቸው። ዋናው ነገር እናንተ ፍላጎታችሁ መግዛት ከሆነ በአስቸኳይ የሚሸጡ ሁለት ቤቶች ናቸው ማለት ነው። ውድና የተከበራችሁ ተመልካቾች፣ ይህን ቪዲዮ እስከ መጨረሻው ከተመለከታችሁ ሙሉውን በደንብ አድርጌ የማሳያችሁ ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም ሰላማችሁ ይብዛል እያልኩኝ ዛሬ ቤት መግዛት ለምትፈልጉ ሁለት ቤቶችን ይዤላችሁ ቀርቤያለሁኝ። እጅግ በጣም በተመጣጣኝ ዋጋ የሚሸጡ ናቸው ማለት ነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሆኑ ተቀላቀሉ። የዘወትር ተከታታዮቼ like፣ share ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እናንተ የምትጽፏቸው እያንዳንዱ comment ኦች ለእኔ ብርታት ጥንካሬን የሚፈጥሩ ስለሆኑ ለእኔ ይጠቅሙኛል። ስለዚህ comment አስቀምጡልኝ። እንዲሁም ደግሞ like ማድረጋችሁንም አትርሱ። በቀጣይ እንዲያቀርብላችሁ የምትፈልጉትንም የትኛውንም ጥያቄ አስቀምጡልኝ። ኢንሻአላህ የምመልስላችሁ ይሆናል ማለት ነው። ወደ ጉዳዩ ስንገባ እንግዲህ ቤቱን ከመግቢያ ጀምሬ የቤቱን ይዞታ እያሳየኋችሁ ነው። ቤቱ እንግዲህ ውስጡ አራት ክፍል ነው። ይህ የምትመለከቱት ቤት ማለት ነው። ካሬው 210 ካሬ ነው። ቤቱ ያረፈበትን ጨምሮ እንግዲህ ካሬው 2 ከ10 ነው። ውስጡ አራት ክፍል ቤት ነው። በዚህ መንገድ የተሰራ ነው። ፊት ለፊቱ እዚች ጋር አጥር አለ። እንግዲህ በታች በኩል ይሄ የምታዩት ለኮንቴነር ማቆሚያ ብትጠቀሙ የምትሉ ከዛ ቀጥሎ መንገድ ስላለ ይህንን ይመስላል። ወደ ላይ ደግሞ ቤቱ የምታዩትን ይመስላል ማለት ነው። ስለዚህ ቤቱ እንግዲህ ከወደ ጀርባ በኩልም ይህንን ይመስላል። የውስጡ ሁኔታ መሬቱም ሊሾ ሆኗል። ግድግዳውም ደግሞ normal ጀሶ ተቀብቶ ቀለም ተቀብቷል። እንዲሁም መለስተኛ ኮርኒስም ተሰርቶለታል። በዳማ ሆኖ የተሰራ የኪሻ ኮርኒስ አለው። ስለዚህ ሊሾም ስለሆነ ቀጥታ ለመኖሪያነት የተዘጋጀ ነው። እየኖሩበትም ያለ ቤት ነው ማለት ነው ቤቱ። ስለዚህ የውጭው ይዞታ እንግዲህ ቤቱ የምታዩትን ይመስላል። እንደነገርኳችሁ ካሬው 210 ካሬ ነው። ካርታው ላይ ያለው ህጋዊ ካርታና ፕላን ያለው ነው። ቤቱ የሚገኘው ውድገሳ ከተማው ላይ የሚገኝ ቤት ነው ማለት ነው። ከዘዋራው ገባ ብሎ የሚገኝ ነው። እንግዲህ ትክክለኛ ገዥ ከሆናችሁ በምትወክሉት ሰው አማካኝነት ቦታውን በደንብ የማሳያችሁ ይሆናል። ወደ ላይ እንደዚህ ስትመለከቱ ደግሞ ይሄ ኮሽና አለው። በዚህ በኩል ላይ ወደ አጥሩ ይቀናል። እንደዚህ የባህር ዛፍ ጉቶ ነገሮች ዛፎች አሉ። ከሱ ወደ ቀኝ ሲል ማለት ነው። እነዚህ ሁለት ዛፎች አሉ። ዶሮዋ ከምትመለከቱ በፊት ለፊት ያሉ ዛፎች ከሱ ወደ ቀኝ ነው ቦታው ማለት ነው። ስለዚህ ወደ ላይም ይወጣል። የቤቱ እንግዲህ ትንሽ ዛፍ ምናምን ስለሚበዛበት ነው፣ አትክልት ምንም ስላለው የቤታው ሁኔታ ይህንን ይመስላል። ከወደ ጀርባ በኩል ደግሞ ላሳያችሁ። ያው የቤቱ ጀርባው ይህንን ይመስላል። ፊት ለፊት የምታዩት ይህ ሁሉ ባዶ ቦታ አለው ማለት ነው። ምክንያቱም ካሬው 210 ካሬ ነው፣ ሰፊ ነው ማለት ነው። በዚህ በኩል እንግዲህ አጥሩን ይዞ ወደ ላይ እንደዚህ ይቃናል። ትክክለኛ ገዥ ለሆናችሁ በጣም በተመጣጣኝ ዋጋ የሚሸጥ ነው። ለማንኛውም ዋጋውን ስነግራችሁ 1.8 ነው የሚባለው። ድርድር አለው። ትክክለኛ ገዥ ከሆነ ፈጥኖ ለሚገዛ ሰው ስሙናችሁንም ቀጥታ ማዞር ትችላላችሁ አሁኑ ማለት ነው። ቤቱ በዚህ መንገድ ነው እንግዲህ ውስጡ እንደነገርኳችሁ አራት ክፍል ነው። ውስጡ ሊሾ ሆኗል መሬቱ፣ ግድግዳውም ጀሶ ነርማን ተቀብቶ ቀለም ተቀብቶ ኮርኒስም አለው ማለት ነው። ይህንን ይመስላል እንግዲህ የቤቱ ዙሪያው ሁኔታ። እንደነገርኳችሁ 210 ካሬ ነው። ህጋዊ ነው። ካርታና ፕላን ያለው ነው። ካርታው ላይ ያለው 210 ካሬ ነው። ስለዚህ ይህን ቤት በአስቸኳይ መግዛት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ቀድሞ ለመጣ እንግዲህ የሚሸጥ ይሆናል ማለት ነው። ውድ ተመልካቾች ብዙዎቻችሁ እንግዲህ ቤት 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 አቅርብልን ምናምን ትሉ ነበር። ዛሬ እንግዲህ በተለይ ብዙ ጊዜ ዋጋዎች ወደድ እያሉባችሁ ነበር። ዛሬ በተመጣጣኝ ዋጋ እየቀረበላችሁ ይመስለኛል ማለት ነው። ስለዚህ ትክክለኛ ገዥ ከሆናችሁ ይህን ቤት ግዙ ማለት እፈልጋለሁ ማለት ነው። ወደ ሁለተኛው ቤት ስንሄድ ደግሞ ሁለተኛው ቤት ይሄ የምትመለከቱት ነው። እዛው ሻሚያ ነው ሁለቱም ያለው።
ያው የአንድ ሰው ነው ማለት ነው። ስለዚህ ተከፍሎ ነው። ሁሉም እያንዳንዱ የስሙ የአባትና ልጅ ነው ማለት ነው። ስለዚህ የአባትየውም የሚሸጥ ነው፣ የልጁም ደግሞ ራሱን ችሎ በራሱ ስም ነው ማለት ነው። ትርፉ ቦታ ወደ ላይ ያለው ይህንን ይመስላል። እስከ ባህር ዛፉ ዛፍ ድረስ ይሄዳል። እንደዚህ ብሎ እስከ አጥሩ ድረስ ማለት ነው። የዚህ ደግሞ ካሬው 165 ካሬ ነው ማለት ነው። ካሬው 165 ካሬ ነው። ያኛው 2 ከ10 ነበር። ይሄ ደግሞ 165 ካሬ ነው። ከታች በኩል ይህንን ይመስላል። እንደዚህ ሙዞቹ ያሉበትን ይዞ አጥር ነገር አለች። እንደዚህ ብሎ ቤቱ ይህ ደግሞ ሶስት ክፍል ቤት ነው ውስጡ። ይሄም ውስጡ ግርፍ ነው። ግድግዳው የተገረፈ ነው። ሁሉ ነገር ቀባብቷ ኮርኒስም አለው። ክፍሉ ግን ሶስት ክፍል ቤት ነው ማለት ነው። እንደዚህ ብሎ ያው መካከሉ ላይ ያሉት ሁለት ባህር ዛፎች ናቸው የሚለዩት ብያቸዋለሁኝ። ሌላው ሁሉም ህጋዊ ካርታና ፕላን ያላቸው እዛው ውርጌሳ ከተማው ላይ የሚገኙ ከዛው ገባ ብሎ የሚገኝ የሆነ ህጋዊ የሆነ ቤት ወይንም ቦታ ነው ማለት ነው። ሌላው የውስጡ ይዞታ ያው ሶስት ክፍል ነው ብያቸዋለሁ። ግድግዳው ግርፍ የተገረፈ ነው፣ ቀለም ተቀብቷል። ኮርኒስም እንዲሁ መለስተኛ ኮርኒስ ተሰርቷል ማለት ነው። የቤቱ ውጫዊ ሁኔታውም እንግዲህ ይህንን ይመስላል ማለት ነው። እዛው ሁለቱም ቤቶች ሻሚያ ናቸው። አቅም ላለው ሁለቱንም ጠቅለል አድርጎ መግዛት ይችላል። እንዲሁም ደግሞ አቅም ለሌላችሁ ደግሞ በነጠላ መግዛት ትችላላችሁ። ሁለቱም በተናጠል መሸጥ ስለሚችሉ ማለት ነው። እንግዲህ ዋጋው የዚህ ዋጋ ደግሞ 1.6 ነው። ውድና የተከበራችሁ ተመልካቾች እነዚህን ቤቶች መግዛት ለምትፈልጉ በአስቸኳይ የሚሸጡ ናቸው። Comment ላይ በሚቀመጠው ስልክ ቁጥር አናግሩኝ። እያንዳንዱ ሁኔታ እዚህ በተወካዮቻችሁ አማካኝነት የማሳይላችሁ ይሆናል ማለት ነው። እዚህም አገር ውስጥ ላላችሁ ደግሞ ደውሉልኝ፣ የማሳያችሁ ነው የሚሆነው። ሁሉም ህጋዊ ካርታና ፕላን ያላቸው ምንም ቅሬታ የሌላቸው ነገሮች ስለሆኑ ፍላጎቱና አሁን ላይ መግዛት ለምትፈልጉ እንግዲህ በተመጣጣኝ ዋጋ የሚሸጡ የሆኑ ቤቶች ናቸው ማለት ነው። ውድ ተመልካቾች ለዛሬ የያዝኩላችሁ ይህንን ይመስላል። ቪዲዮውን like፣ share ማድረጋችሁን አትርሱ። ለቻናሉም አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ like ሳታደርጉ የተመለከታችሁ like አድርጉ ማለት ነው። ሌላ እንዲያቀርብላችሁ የምትፈልጉ የትኛውን መረጃዎች comment ላይ አስቀምጡልኝ፣ የምሰራላችሁ ይሆናል። እስከዛው በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።